ክብር ለናዝሬቱ ለኢየሱስ ይሁን። ምሕረትና ጸጋውን በዝቶ ዛሬም በፊቴ እንድንቆም፣ ዛሬም የተጻፈ እውነቱን እንድናወራ አፉን የከፈተ ናዝሬቱ ኢየሱስ ክብር ዝማሬ ለሱ ብቻ ይሁን።
አሜን።
ይሄ ተረት አይደለም፣ ከራሳችን የሚያወራው ነገር አይደለም። ይሄ በመንፈስ የተጻፈ ቃል ነው። ይሄ በመንፈስ ሰው በመንፈስ ተሞልቶ፣ ሰው በመንፈስ ተቀጣጥሎ፣ ሰው በመንፈስ የሚከፈለው ዋጋ ከፍሎ፣ ሰው በመንፈስ ሁሉ ነገር አጥቶ ለእግዚአብሔር ብቻ ኖሮ በመንፈስ የተጻፈው ቃል ነው። ይሄ ነው እጃችን ያለን። ይሄንን የእግዚአብሔር ቃል እጃችን ያዙ። ዛሬ ያልያዛችሁ፣ የእግዚአብሔር ቃል እጃችሁ የሌላችሁ ሰዎች፣ የእግዚአብሔር መንፈስ ቅዱስ ያልመራችሁ ሰዎች ወደዚህ እውነት ኑ። ወደዚህ ትክክለኛ መጽሐፍ ቅዱስ ውስጥ ኑ። ትክክለኛ መንፈሳዊነት ኑ። ኢየሱስን ለነፍሳችን እንደ ምግብ እንድንበላ ይሄንን ቃል ለነፍሳችን የሰጠን ናዝሬቱ ድጋሚ ላለው ክብር ሁሉ ለሱ ብቻ ይሁን። ይሄ ከምግብ ከመጠጥ ይበልጣል። ይሄ ከምግብ ከማዕረግ ይበልጣል። የእግዚአብሔር ቃል ይበልጣል። ከምግብ ይበልጣል። ከመጠጥ ይበልጣል። ከማዕረግ ይበልጣል። ከቤተ ክርስቲያን ይበልጣል። ይሄ የነፍሳችን ደስታ ነው። ክብር ለናዝሬቱ ይሁን። እሺ፣ ክብር ለናዝሬቱ ለኢየሱስ ይሁን። ለነፍሳችን የሰጠን ኢየሱስ ነው። ነፃ ነው የሰጠን። ሰው አይደለም፣ ዘመን አይደለም፣ ትምህርት እውቀት አይደለም። ይኸው ለነፍሳችን ከምግብ በላይ ነፃ ነው የሰጠኝ። ናዝሬቱ ኢየሱስ ነው የሰጠኝ። ድረስ ያ መከራን ታግሶ፣ ያ ሐዘንን ታግሶ፣ ያ ብቸኝነትን ታግሶ ይሄንን ቃሉን የሰጠን ናዝሬቱ ኢየሱስ ነው። ክብር ሁሉ ይብዛ። ሃሌሉያ። ዛሬ አንድ ቃል ከመጽሐፍ ቅዱስ አነብባለሁ። ክብር ሁሉ ለመንፈስ ቅዱስ ይሁን። ሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 8 ቁጥር 2፣ በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የደህንነታቸው ጥልቀት የልግስናቸውን ባለጠግነት አበዝቷል።
አሜን።
ኢየሱስ ጌታ ነው።
አሜን።
በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የደህንነታቸው ጥልቀት የልግስነታቸው ባለጠግነት አበዝቷል።
አሜን።
ናዝሬቱ ኢየሱስ አበዝቷል።
አሜን።
ደስታቸውን አበዝቷል።
አሜን።
መጀመሪያ በሐዘን ነበሩ። ቆሮንቶስ ሰዎች መጀመሪያ በሐዘን በመከራ ነበሩ። መጀመሪያ በዓለም ተጨናንቆ ነበሩ። ነገር ግን በዛ፣ ደስታቸው በዛ።
አሜን። አሜን።
ደስታቸው በለጠ።
አሜን። አጨብጭቡ ለጌታ አሜን።
ነው።
ክብር ለኢየሱስ ይሁን።
ባለጠግነታቸው በለጠ።
አሜን። አሜን።
ክብር ሁሉ ለናዝሬቱ ለኢየሱስ ይሁን።
አሜን።